My goodness ትላለች ለምሊ ማለት ነው መግቢያው ላይ ስትናገር። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አሁን ላይ እንግዲህ ነበርኩኝ፣ ያው መልክም ቤት ነበርኩ፣ እሷን ቪዲዮ ስትለቅ ነበርኩኝ። ነገር ግን በቃ ቪዲዮ ሳልሰራም ተኛሁኝ ማለት ነው። ተኛው ተኛው ነው ተነሳው አላቅም። ብቻ ግን እኔ እቺ ልጅ ያልገባኝ ነገር አለ እዚህ ጋር ማለት ነው። ገና ከመግቢያ ይሄንን እየተናገርኩበት ምክንያት አለኝ። ምክንያቴን ከመናገሬ በፊት ግን ቆይ ማለት YouTuber በሙሉ ስለ ግል ህይወቱ ሙሉ ለሙሉ መናገር አለበት ብላችሁ ታምናላችሁ? አላቅም። እኔ መናገር የለበትም ብዬ ነው ማስበው። ማንም ሰው famous ም ለመሆን፣ እይታ ለመሳብ፣ የሰውን አይን ለመሳብ የተለያየ ነገር ሊያደርግ ይችላል። ግን የግል ህይወቱን አግብቼ ፈትቻለሁ፣ ልጅ አለኝ፣ ገለመኔ አይልም። ምነው እንደዚህ በቃ ስለ ማንነታችሁ ሙሉ መረጃ ይዛችሁ famous ሁኑ አላችሁንሳ? እና በጣም ነው ግራ የገባኝ። እኔ ሲጀምር ድሮም ሰምቻለሁኝ ልጅ እንዳላት እና ሰው ከዳርዳር ያወራል። ምክንያቱም እሷ ከፍ እያለች ስለሆነ የእሷን ውድቀት ስለሚፈልጉ ከዳርዳር ልጅ እንዳላት ምናምን ሲወራ ሰማለሁኝ ዩቲዩብም ላይ ማለት ነው። ነገር ግን የግድ ልጅ አለኝ፣ አግብቼ ፈትቻለሁ ወይም ባል አለኝ ምናምን ብላ መናገር አይጠበቅባትም። ምክንያቱም እንደማናችንም ዩቲዩብ ላይ እየሰራች ታዋቂ ሆናለች። የግል ህይወቷን የሚጠይቃት ለወደፊት ለጋብቻ የተመኛት ሰው ወይም ደግሞ ከእሷ ጋር ጓደኛ ሆኖ በቃ ማወቅ ያለበት ሰው ይጠይቃታል። ወላክን ግን እኛ YouTuber ኦች እንዴት ልጅ እያለሽ እንዴት አልነገርሽን፣ ልጅ እያለሽ እንዴት እንዴት እያልን ልንዛበትባት አይገባም። ምክንያቱም የግል ህይወቷን የመናገር ግዴታ የለባትም ብዬ ነው ማስበው። ምነው ለልጅሽ እኛ ፓምፐርስ እየገዛን ካላሳደግን አላችሁ እሳ። ወይኔ ወይኔ፣ የሰው ውድቀት ስትወዱ ግን ወይ ወይ። ደግሞ ትናንትና እኔ በሰራሁት ቪዲዮ ለምንድን ነው መታችሁ የምትሰድቡኝ? ድራሻችሁ ቡን ይበል ማለት ነው። እኔ እኮ ሁለቱንም ወግኜ ነው የተናገርኩት። ወይስ እንዴት ነው ንግግሬ ወደ አንዷ ያደላል? እና እኔ ሁለቱንም ምናልባት thumbnail የተለየ thumbnail ከሰራው okay። ነገር ግን ቪዲዮን ከፍታችሁ እዩትና ከዛ በኋላ ትሳደባላችሁ። አሁን ሲቀጥል ደግሞ ሌላ ሌላ ነገር የምትሉት ዩቲዩብ ላይ መጥተው የሚጣሉት ሊሰራባቸው ስለፈለጉ ነው፣ ሁለቱም አይደለ እንዴ? ስለዚህ ማንኛውንም ድርጊት የሚያሰራ ድርጊት ከሰሩ ከመስራት ወደኋላ አንልም። በቃ እነሱም እንደዚህ እያሉ ነው ያደጉት እና ይሄ ወሬ ምናምን አይደለም። ከፈለጋችሁ ቻናላቸውን ገብታችሁ check ማድረግ ትችላላችሁ። ፋሲካም ተብዬ ለምሊም በግል አይደለም አሽሙር መነካካት፣ ፀጉር መነጫነጭ መንጨት ይችሉ ነበረ። ግን ዩቲዩብ ላይ ያመጡት more እንዲሰሩበት እውነታቸውን ነው። እንዴት ትቀልዳላችሁ? መጣላታቸው ካልቀረ ለምን ዶላር አያገኙም? ውይ የዘመኑ ምርጥ ብጥሮ ትላላችሁ። ዶላር እያስከፈሉ መጣላት። አረ ወይኔ! እና እኛ ስለሰራ ምን ነው እንደዚህ ትሳላችሁ? እሳ እንደዚህ ያላችሁ እሰራለሁኝ ሊሰራባት ፈልጋ አይደለ እንዴ ካሜራዋን ከፍታ እዝ የምትለው ከ100 በላይ subscribe እያላት ፋሲካም ሆነ ለምሊ ማለት ነው። ስለዚህ ሰርቻለሁኝ፣ እዛ አትበሉብኝ። ወደ መጣሁበት ጉዳይ እንዴት ብን ብዬ እንደገባው አላውቅም። ማለቴ ወደ ትላንትን ነው እና ወደ መጣሁበት ጉዳይ ስገባ ለምሊ ኢንሻአላ 12 ልጆች ይኖራት። ምን ጥልቅ አደረጋችሁ? ምን አገባችሁ? ምን አገባችሁ? ወይስ ለማሳደግ ልትተባበሯት ነው? ወይስ ልታገቧት ነው? ማለቴ ልታጣብሷትም ከሆነ እንግዲህ የእሷን ፍላጎት ታውቃላችሁ። ሀብታም ጅንን ያለ ምክንያቱም ድሃ ምናምን እንትን ስላላት ሀብታም ነው የምፈልገው። ፍላጎቷን አክብሩ። ግን በሰው ህይወት ገብተን ጥልቅ ባንል ደስ ይለኛል። የፈለገ ልጅ ይኖራት፣ ልጅ የእግዚአብሔር ጸጋ ነው። ማንኛውም ሰው መጥቶ እዚህ የሚመጻደቅ ማለት ነው። ሁሉም ሰው ምናልባት ልጅ አለው፣ ምናልባት ትዳር አለው፣ ምናልባት የሆነ ነገር ብቻ የተደበቀ ነገር አለ። ግን ሁሉንም ነገር ሚዲያ አውጥቶ መናገር ተገቢ ነው ብዬ አላስብም። እቺ ላይ በተለያየ መንገድ ዛሬ አያችኋ chapstick ም ተቀብቻለሁ። ተመስገን ራሳቸው ነው። በተለያየ መንገድ አድጋለች። አሁን ከፍ ስትል የደበቀችውን ነገር ኮልኮላችሁ ወይ ሀበሻ ወይ ሀበሻ ወይ ሀበሻ ወይ እንደው እኔስ ምን ደብቄ ይሁን አላቅም።
ብቻ ኮልክሏችሁ ኮልክላችሁ ኮልክላችሁ ኮልክል ልጅ አለኝ እስክትል ድረስ ሰረሰራችኋት ማለት ነው። ወታ ተናገረች። ለማንኛውም ለምልዬ ልጅሽን እግዚአብሔር አምላክ ያሳድግልሽ። ሌላው ደግሞ ከንግግርሽ ግራ የገባኝ ነገር ማለት ነው፣ መጀመሪያ መግቢያ አዎ ልጅ አለኝ ስሙ ሚሊዮን ይባላል ማለቴ ሶስት ልጆች አሉኝ አልሽ እና ከዛ ያው ምኞት አይከለከልም አልሽ። ነገርየው እንዴት ነው? አንዳንዴ እኔ prank ሁላ ነው የሚመስለኝ እና እንዴት ነው ማለቴ ግልጽ አልሆነልኝም። Comment ራሱ ስጽፍልሽ የእውነት ልጅ ካለሽ እግዚአብሔር ያሳድግልሽ ብዬ ነው የጻፍኩልሽ፣ እርግጠኛ ስላልሆንኩኝ ማለት ነው። ይሄም ደግሞ የመጣው ከንግግርሽ ነው። እንትን አለኝ ምኞት አይከለከልም ግልጽ አላደረግሽውም እና ካለሽም እግዚአብሔር አምላክ ያሳድግልሽ። ፓምፐርስ ካልገዛን ለሚሉ ሰዎች ወይም ደግሞ ልብስ ለሚሊዮን ካልገዛንለት፣ ጫማ ካልገዛንለት ገለመኔ የሚሉ ሰዎች ካሉ account ሽን ጠቅ አድርጊላቸው። ማለት በግል ሕይወትሽ ገብተው እንዴት ልጅ እያላት እንዴት ደበቀች ወይም ደግሞ ልጅ እንዳለሽ ከመናገርሽ በፊት ስላንቺ ከስር እንትን የሚያተለትሉ ሰዎች ማለት ነው ምናልባት ሊተባበሩሽ ፈልገው ይሆናል። እንደዛ ነገር ነው የተሰማኝ። ግን YouTuber ኦችም ሆነ commenter ኦች እኛ ማለት ነው እንደዚህ መሰርሰር የለብንም ብዬ ነው ማስበው። እኔ ትዝ ይለኛል ተመልካቿ በሆንኩ ሰዓት ድሮ ማለት ነው ዩቲዩብ ሳልከፍት እንትን ስለ ፈታችሁ ባል ታወራ ነበር፣ እንዲህ StreamYard እንትን ብላ ማለት ነው ስለ ፈታችሁ ባል ታወራ ነበረ ለምሌ። ከዛ ግራ ገባኝ። አሁን ደግሞ እንዳላገባች ነው የማውቀው እና በቃ እኔ ስለ እሷ ህይወት ምን አገባኝ ብዬ ዝም አልኳት ማለት ነው። እና ነገርን በመጥፎ አትውሰዱት። በቃ ተናገረች እኮ ልጇን የደበቀችበት ምክንያት ወላጅ አባቱ ስላልፈቀደላት እና በህግ ስላልተፈቀደላት ነው የተናገረችው። ቆይ ግን እኔ ምሎ አረ ጥያቄ አበዛሁኝ። በቃ እስኪ ቪዲዮን እንመልከት እሺ።
አክብሮ ስለጠየቀኝ አክብሬ መመለስ አለብኝ። ስለዚህ ስለ ልጆቼ ወይም ስለ ልጄ ላብራራላችሁ ነው የመጣሁት ማለት ነው። እንድታዳምጡኝ በአክብሮት እጠይቃለሁ ሁላችሁንም። Okay፣ ስሙ ሚሊዮን ይባላል። እድሜው 14 አመቱ ነው። በ2000 ላይ ነው የተወለደው ሰው እና እስኪ ትንሽ ላብራራ። ልጅ አለሽ ወይ ለምትሉኝ፣ አዎ ልጅ አለኝ። ከአንድም ሶስት ልጆች አሉኝ። ያው ማለት ምንድን ነው ስሙ? ጥሪልኝማ መልካይት የኔ ቆንጆ።
ሚሊዮን።
አይደለም፣ ምኞት አይከለከልም እና ልጅ በረከት ነው። ልጅ የእግዚአብሔር ስጦታ ነው። ልጅ ሀብት ነው። ምናልባት ግን አንዳንድ ልጆች ልጅ አላት ስትሉ ልጅ እንደ ስርቆት ቆጠራችሁት፣ ወይንም ደግሞ ልጅ እንደ ኃጢአት ቆጠራችሁት። Oh my God፣ ኃጢአት አይደለም። ልጅ በረከት ነው። ልጅ ሀብት ነው። ልጅ የእግዚአብሔር ስጦታ ነው። ብታውቁት ጸጋ ነው እና ልንኮራ ወይንም ልትኮሩ ይገባል ማናችሁ ማለት ነው። አያሳፍርም፣ ያስደስታል። ምክንያቱም መጦሪያ ነው። You understand? እኔ እናት አባቴን እንደገና በላችሁ ምንድን ነው ሀብታም ወንድ ነው የምፈልገው ያልኩበት ምክንያት አለ። አዎ እኔ ገና እንደነገርኳችሁ super ነኝ፣ ትንሽዬ ልጅ ነኝ። ከዚህም በኋላ ምርጥ ወንድ አማርጬ አግብቼ ሶስት እንፈልጋለን። ምንወዳት እናታችን ለቀናት የምንወጣው ጥቅምን ፍለጋ ገንዘብ ፍለጋ ነው። አረብ ሀገር የምንሄደው ገንዘብ ፍለጋ ነው። 24 ሰዓት የምንሰራው አረብ ሀገር እንጂማ ፍቅር ከሆነ እኮ እነዛ ቆሎ በልተሽ የምትኖሪያቸው ቤተሰቦች የሞቀው የእናት የአባትሽን ቤት ለቀሽ አትሄጅም። You see? Yeah። እና ማለት እኔ መናገር የምፈልገውን ነገር የማብራራት ችግር አለብኝ ትንሽ እንዲህ ማለት ስኳር
ግራ ያጋባሽኝ ነገር ማለት ነው። ማለቴ ከመናገርሽ ካልቀረ ለምን ግልጽ አታደርግልንም? አንድ ልጅ ነው ያለሽ፣ ሁለት ልጅ ነው?
ተሻሽላለች።
ያው ከተናገርሽ አይቀር ማለት ነው። እና አወዛገብሽኝ እኮ እንዴ! ኧረ የምን ሰው ጭንቅላት ላይ ጥያቄ መፍጠር ነው? ሁለት ነው፣ ሶስት ነው፣ አራት ነው ልጅ ያለሽ? ግልጽ አድርጊልን። ድጋሚ ያው ከልጄ ጋር ቪዲዮ ጠብቁ ብለሻል። ስለዚህ የዛኔ ግልጽ ታደርጊያለሽ ብዬ ተስፋ አደርጋለሁ። መግቢያ ላይ ያሉት ልጆቼ ናቸው ብለሽ ያልሽው መግቢያ ላይ ያየ ነው እንግዲህ ሚሊዮን ነው፣ አንድ ልጅ ብቻ ነው ወይስ ነገርየው እንዴት ነው? ማለት ተሳስተሽ ነው ሰይጣን አንስተሽ ነው? ግልጽ አድርጊልን። ለማንኛውም ልክ ነሽ፣ የተናገርሽን ነገር ሁሉ ትክክል ነው። ልጅ የእግዚአብሔር ስጦታ ነው። እኔ እንኳን እውነት ከሆነ እውነት ከወለድሽ እንኳን ወለድሽ ነው የምለው። ምክንያቱም ብዙ ሰዎች ስደት መጥተው 10 ዓመት 20 ዓመት እየሰሩ ለምሳሌ በ25 ዓመታቸው መጥተው 20 ዓመት ቢቆዩ ወይም 10 ዓመት ቢቆዩ እድሜያቸው ይሄዳል እና አንቺ በቃ አለ አይደለ ዓይንሽን በአይን አይተሻል እና ምንም አይቆጭሽም። እግዚአብሔር አምላክ ይህን ልጅ በጥበብ አሳድጎ ይጡርሽ ነው የምለው። በቃ ይንከባከብሽ፣ አንቺ ቤተሰብሽን እንደምትንከባከቢ ሁላ ማለት ነው። እና የሰውን ገበና እየፈለግን ወይም አንድ ሰው ለምሳሌ እሷ እንደተናገረችው እየተናገረ እኔ አጠራጥሮኛል ንግግሯ፣ ግን እንደተናገረችው ምንሄድ እና እውነት ከሆነ የደበቀችበት የራሷ የሆነ ምክንያት አለ። ወይም ደግሞ ሚዲያ አስፈላጊ ላይሆን ይችላል፣ መናገሯ አስፈላጊ ላይሆን ይችላል እና ያንን የደበቀችውን ነገር ሰርስረን አውጥተን መናገራችን ተገቢ ነው ብዬ አላስብም። ሆኖም ግን ቢያደርጉት ራሱ እሷ ፈጽሞ አላፈረችበትም። እግዚአብሔር ያሳድግልሽ፣ ሚሊየን እንደ ስሙ ሚሊየን ይሁንልሽ። እሺ ይመችሽ። ለማንኛውም